ቀጥሎ ምን እንደሚሆን፣ ምን እንደሚከሰት በትክክል እንደምታውቁ ተሰምቷችሁ ያውቃል? ይህንንማ በህልሜ አይቼዋለሁ ብላችሁስ ታውቃላችሁ? አሁን እያደረጋችሁ ያላችሁት ድርጊት ከዚህ በፊት እንዳደረጋችሁት ተሰምቷችሁ ያውቃል? የጥቂት ሰከንድ ተያያዥ ድርጊቶችን ከመከሰታቸው በፊት ቀድማችሁ እያያችሁ በዛው ቅጽበት እየተከናወኑ አጋጥሟችሁ ደንግጣችሁ ታውቃላችሁ? አይዟችሁ፣ ብቻችሁን አይደላችሁ። የምነግራችሁ አስገራሚ ነገር ሁላችንንም ያጋጥመናል። ነገር ግን ለሰዎች ለመናገር ይከብደናል። Déjà vu የፈረንሳይኛ ቃል ሲሆን በቀጥታ ዳግማዊ፣ ቀድሞ የታየ፣ የተከሰተ በሚል ይተረጎማል። ለመጀመሪያ ጊዜ የሚከሰት ክስተት ወይም ድርጊት ሁለተኛ ጊዜ እንደተከሰተ የሚሰማችሁ እንግዳ የሆነ ስሜት ነው። ድርጊቱ ከመከሰቱ በፊት ትንሽ ጊዜ ከድርጊቱ ቀድማችሁ የኖራችሁ ያህል ይሰማችኋል። ከትንቢትና አንድ ነገር ሳይከሰት በፊት ቀድሞ ከማወቅ ጥበብና ኃይልም ጋር የሚያዛምዱት አሉ። አንድ የሆነ ነገር ስናደርግ ከዚህ በፊት ተመሳሳይ ነገሩን ምንም ሳይለወጥ እንዳደረግነው ያህል ሲሰማን፣ በዚህም ድንገታዊ ቅጽበታዊ ግርታ ሲሰማን déjà vu ተከሰተ እንላለን። አንዳንዶች ህልማቸው እውን ሆኖ እንዳዩት ይገልጹታል። ሌሎች ደግሞ ያልተለመደ መለኮታዊ ጣልቃ ገብነት እንደሆነ አድርገው ይመለከቱታል። ለምን déjà vu እንደሚያጋጥመን ብዙ ንድፈ ሐሳቦች አሉ። ዓለማችን ላይ ያሉ ባህሎችም ለ déjà vu ልዩ ልዩ ምልከታና ትርጓሜዎች አሏቸው። ለምሳሌ በሂንዱይዝም እምነት እንደ reincarnation ወይም የዳግም ውልደት ተጨባጭ ማስረጃ አድርገው ይመለከቱታል። ሳይንስ ግን የአንጎል cortex በኤሌክትሪክ ምክንያት መነቃቃት ሊከሰት እንደሚችል ይጠቁማል። It can be produced by electrical stimulation of the cortex and deeper brain structure ይለዋል። ሳይንሱ እንደሚለው déjà vu የሚከሰተው አእምሯችን ከመረጃ ጋር የተሳሳተ መተዋወቅ ስሜት በሚፈጥርበት መንገድ ሲሰራ ነው ይላሉ። እንደ mental glitch አይነት ነገር ነው። Déjà vu ብዙውን ጊዜ ምንም ጉዳት የሌለውና የሚቆየውም ለጥቂት ሰከንዶች ብቻ ሲሆን ሰዎች በከፍተኛ ደስታ ውስጥ ሲሆኑ፣ ሲደክሙ፣ ሲጨነቁ ወይም ዘና ባለ የአእምሮ ሁኔታ ውስጥ ሲሆኑ ለ déjà vu የመጋለጥ ዕድላቸው እጅግ ከፍተኛ ነው። በሴቶችም በወንዶችም በተመጣጣኝ መልኩ ቢከሰትም እድሜ በጨመረ ቁጥር déjà vu እየቀነሰ ይሄዳል። Déjà vu ምናልባት በእናንተ ላይ በተለያየ መንገድ ተከስቶ ይሆናል። ከ3 እስከ 5 ሰከንድ ድርጊቱ ይቆያል። ይህን በልምምድ ማስፋት ከቻልን ወደፊት ምን እንደሚከሰት ቀድሞ የማወቅ ብቃቱ ይኖረናል ይላሉ። እኔም በዚህ እስማማለሁ። የሰው ልጅ ብቃቱን በአግባቡ አልተጠቀመም ወይም ጸጋው ተገፏል እንጂ super human ወይም ልዕለ ሰብ መሆን ይችል ነበረ። ያቺን የ déjà vu ቅጽበት ማስፋት ከቻለ ቀጥሎ ስለሚሆነው የሰው ልጅ ማወቅ ይችላል። በዚህም ነገሮች ሳይከሰቱና ሳይበላሹ እያስተካከለ ይሄዳል ማለት ነው። ቀላል ምሳሌዎች ልንገራችሁ። አንዳንዶች ሰው ሲሞት፣ ቤት ሲቃጠል በህልማቸው አይተው በዛኑ ቀን በህልማቸው ያዩት በገሃዱ ዓለም ሲከሰት እንዳጋጠማቸው ይናገራሉ። አስተማሪው ሊያስተምር ወደ ክፍል ገብቶ ርዕስ ሲጽፍ ይህንን ተምረነዋል ብላችሁ ከክፍል ጓደኞቻችሁ ጋር ተጋጭታችሁ አታውቁም? ወይም የሆነ ግብዣ ላይ ለመጀመሪያ ጊዜ ታዳሚ ሆናችሁ ተገኛችሁ። ከደስታችሁ ብዛት ከዚህ ቀደም ይህንን ክስተት አይቼዋለሁ የሚል መልእክት አእምሯችሁ ላይ ይመላለሳል። ሌላው ምሳሌ ደግሞ ቤት ቁጭ ብላችኋል እንበል። እናም አንድ ሰው የያዘው ብርጭቆ ከእጁ አምልጦ ሊሰበር ሲል እሱ እንኳን ሳይገነዘበው ብርጭቆውን በአየር ላይ ይዛችሁ ከመሰበር አድናችሁ አታውቁ? ያደረጋችሁትን ሁሉንም ከዚህ በፊት እንዳያችሁት አይነት ይሆንባቸዋል። ቤቱ፣ ሰዎቹ፣ ብርጭቆ፣ ሁሉም ነገር የተደገመ ሆኖ ይሰማቸዋል። ብዙ አይነት déjà vu ዎች አሉ። አንደኛ déjà vécu። ይህ በጣም የተለመደ አይነት ነው። አንድ ሰው ከዚህ በፊት በአንድ ክስተት ውስጥ እንደኖረ ሲሰማው ይህ ነገር ከዚህ ቀድሞ አጋጥሞኛል፣ ኖሬበታለሁ ይላል። ሁለተኛው déjà senti ከሰዎች ስሜት ጋር ተዛማጅ ሲሆን ይህ አሁን የተሰማኝ ስሜት ከዚህ ቀድሞ ተሰምቶኝ ያውቃል የሚያስብል ቀደም ሲል ካጋጠመው ስሜት ጋር የተያያዘ ነው። ሶስተኛ déjà visite። ይህ አይነቱ ደግሞ አይተነው ጎብኝተነው የማናውቀው ቦታ እንደምናውቀው ሲሰማን ነው። ይህን ቦታ ጎብኝቼዋለሁ ልትሉ ትችላላችሁ። የሚገርመው ግን ለዛ ከተማና ለዛ ቦታ አዲስ ብትሆኑም ከተማውን ስትጎበኙ መውጫ መግቢያውን፣ መንገዱን እንደሚያውቅ ትሆናላችሁ። አራተኛ déjà rêvé አስቀድሞ የታለመ ማለት ሲሆን በአሁኑ ጊዜ እየሆነ ያለውን ነገር ቀድማችሁ በህልም ያያችሁት እንደሆነ ያህል ስሜት ሲሰማችሁ ነው። አምስተኛ déjà entendu ቀድሞውኑ የተሰማ ማለት ሲሆን ምንም እንኳን ለትክክለኛ ዝርዝሮቹ እርግጠኛ ባትሆኑም ወይም አስባችሁት ባታውቁም የሚነገራችሁን ነገር፣ የምትሰሙትን ነገር ቀድማችሁ እንደሰማችሁት ስትተማመኑ የሚፈጠር ስሜት ነው። ሁለት አይነት የ vu አይነቶች አሉ። አንደኛው jamais vu ይባላል። ከ déjà vu በተቃራኒው jamais vu የመከሰት እድሉ እጅግ በጣም የጠበበ ነው። ከአንድ የምታውቁት ነገር ጋር የማትተዋወቁ አይነት እንግዳ ስሜት ሲሰማችሁ jamais vu ይባላል። ሁለተኛው presque vu የምታውቁትን ነገር ማስታወስ ሳትችሉ ስትቀሩ፣ አንድ ቃል ለማስታወስ ስትታገሉ ምላሴ ላይ አለ እኮ ብላችሁ አታውቁም? ይህ ክስተት presque vu ይባላል። Déjà vu የሰውን ልጅ አእምሮ ምስጢራዊነትና የንቃተ ህሊናችንን አስደናቂ ኃይል ያስታውሰናል። በአእምሯችን ውስጥ ከዚህ ሌላ ምን ያህል ድንቅ ክስተቶች እንደሚከናወኑ ማን ያውቃል? እስኪ ልጠይቃችሁ፣ déjà vu አጋጥሟችሁ ያውቃል? ምን አይነት? ያጋጠማችሁን አስተያየት መስጫ ውስጥ አካፍሉን።